ነገር ያልከው አንድ ነገር ልጨምርበት። መጀመሪያ ከእሷ ጋር ፍቅር ሲይዝ ማለት ነው፣ በቃ አንተ እንዳልከው she's the one ትላለህ፣ ታብዳለህ። ያለ እሷ ሴት ያለ አይመስልህም በዚህ ምድር ላይ ማለት ነው።
Absolutely.
ቀውጠኸው ቀውጠኸው ገባ፣ ይህን ምግብ እየበላ ትነረታለህ፣ ትወፍራለህ። ከዛ በኋላ በቃ እኔ ከእሷ ውጪ ማንንም ሴት አላገኝም ብለህ ትቀውጠዋለህ። ግን ማወቅ ያለብህ አንተ ብዙን ጊዜ አናስታውስም። በነገራችን ላይ እሷ ትናንትና ነው አንተ life ላይ walk in ያደረገችው።
Thank you.
ያለ እሷ ኖረሃል። ከእሷ በፊት 20 30 ዓመት ኖረሃል።
ስንት ዓመት? አዎ።
Maybe 10 ዓመት young ከሆንክ whatever። እንዴት ነው እንደዛ የምትለው? ይህን ማሰብ አለ በቃ። እንደዛ ካላሰብክ አንተ በቃ ኦ ሙጭጭ ብለህ፣ ለዛ እኮ ነው ብዙውን ጊዜ ሰው ስታስበው እንደዚህ አይነት የሚያስቡ ሰዎች ናቸው ብዙውን ጊዜ ራሳቸው የሚጎዱት። በረኪና ጠጣለሁ፣ ያለ አንቺ አልኖርም፣ በቃ እኔ ቤተሰብም ማንንም አልሰማም፣ ማንንም አያስቆኝም፣ ተፈትፍጬ እሞታለሁ የሚሉት እንደዚህ ወንዶች ናቸው በነገራችን Because እንደዚህ ቆም ብለው አያስቡትም።
ኧረ በስመ አብ። ኧረ ታንቆ ይሞቱ።
ገባ ላይ ከእሷ በፊት ኖረሃል፣ ምንም አልሆንክም፣ ብቻ ኖረሃል፣ ትበላለህ፣ ፓስቲ በልተሃል፣ ሳሙሳ በልተሃል፣ ፍርፍር ምን አድርተዋል፣ ከጀለሶች ጋር ኳስ ተጫውተሃል፣ አብደሃል። ገባ? ሰው አንዳንዴ የፍቅር ከች ሲል ትንሽ blind ያደርጋል። ግን አንተ ነቃ ብለህ ካየኸው it's okay። እሷን ከወደድካት አሪፍ ነገር ነው። ምንም ኃጢአት አይደለም። እስኩ ሴት ልጅ መውደድ በጣም አሪፍ ነገር ነው። ግን አንዳንዴ ደግሞ በጣም ነቃ ማለት መቻል አለብህ። ገባ? Like ወጣ ብለህ ነገሮችን ማየት አለብህ። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። በአዲስ ቪዲዮ ተመልሰናል።
ሚኪ ነኝ። ቃል በቃል ፓድካስት በአዲስ ቪዲዮ ተመልሰን መጥተናል።
Headphone ልታደርገው ነው እንዴ ዛሬ?
ምን ላደርግ ነበር? I froze for a little bit. አዎ፣ ካላወቃችሁን ቃል በቃል እንባላለን። አዲስ ከሆናችሁ welcome። ታሜና ሚኪ ቃል በቃል ፓድካስት እንባላለን። ከመጀመራችን በፊት
Like እና subscribe ያርጉ።
Like እያደረጋችሁ ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙ ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ስንገባ giveaway አለን ማለት ነው። እችን ነገር ትንሽ ከፍ ማለት
እቺን by the way Freestyle እናደርጋታለን beat ከተነባት።
አዎ። እና ያው follow ስታደርጉን 50,000 ላይ giveaway አለን። ቲክቶክ ላይም 500,000 ላይ giveaway አለን። So
500,000 ላይ ስንደርስ giveaway አለን።
Follow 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 እያደረጋችሁ አሳድጉት ቶሎ። Congratulation by the way፣ 11 ሺህ ገብተናል።
11,000, unbelievable, man. ደስ ይላል።
11,000 that's a good stretch። ያው next goal is 20፣ 30፣ 40፣ 50። ግን 20ን ምንም celebrate አናደርግም። ዘለን 50 መግባት ነው ፈልገው።
20፣ 30፣ 40 celebrate አላደርግም። 50 ስንገባ በጣም ሰፊ የሆነ giveaway አለን።
50 እና 100 ላይ celebrate እናደርጋለን።
ደጋግመን የምንለው እሱ ነው። Yes sir። አሪፍ ነው፣ በጣም አሪፍ ነው። Yeah man.
ወይ።
ጉዞ አሪፍ ነበር አይደለ?
እ?
ከ1,000 እስከ 11,000።
ከ1,000 እስከ 11,000 ለመድረስ ያው ፓድካስቱ by the way አንድ አመት አልፎታል። Year anniversary አከበርን። ያው almost year ኡ ላይ ነው።
አይገርምም?
አንድ ሺ 10,000 የገባ ነው እና
10,000 last month የገባ ነው አይደለ?
አዎ፣ July.
2 months July ላይ አዎ።
June, end of June, so almost like exactly a year in አንድ 10,000 ገብተናል። Slow burn ይላችኋል አንዳንዴ። Good things take time. ዘሎ 100,000 አይገባም። አበሻ እውነት መስማት ስለማይወድ ወደ ሳይሆን በድድት አሁን መውደድ ትጀምራለህ እኛን፣ you know what I'm saying?
Yes sir። እንግዲህ ይለዋል።
Yes sir። እንዴት ነው ታሜ?
ዛሬ topic another ሌላ comment አለ። ደስ የሚል comment ነው በጣም።
ይመቻችሁ።
አሪፍ ጭውቴ ነው የምራ።
ተሳታፊዎች ተመችታችሁናል።
By the way በጣም thank you እንደዚህ comment ለምሰጡን። ይህን የእናንተን comment ይዘን መተን ነው የምናወራበት፣ discuss የምናደርገው በደንብ deeply እነሱ የምናወራበት ማለት ነው። እኛ በጣም ተመችቶናል። ቀጥሉበት፣ ይልመድባችሁ። ያው እናንተን ያስተምራል የሚል topic ስለምሰጡን እኛም አውርተንበት እናንተም ያው በ comment እንደምትሳተፉ እኛ ምንም ጥርጥር የለንም ማለት ነው።
Yes, anything ሀሳብም ካላችሁ anything እኛን አሁን ባለፈው ያገኘ tone ኡን down ማድረግ አልፈልግም፣ ግን ካገኛችሁንና "Oh damn, I'm glad I found you guys" የምትሉ ይመቻችሁ። Follow አርጉን። ኢንስታግራም ላይም follow አርጉን፣ ቲክቶክ ላይም follow አርጉን፣ DM አርጉን፣ እንመልሳለን፣ እንጫወታለን። ቲክቶክ live ላይ እንገባለን ታውቃላችሁ። እና we're gonna have fun ማለት ነው። ታሜ እስቲ ማን ነው ዛሬ ተሳታፊው?
የዛሬ ተሳታፊ topic የሰጠው ቤኒያስ ይባላል። ሴትም ወንድም ሊሆን ይችላል፣ አይታወቅም። እዚህ ጋር እናስቀምጥላችኋለን። በሰላምታ ነው የሚጀምሩት፣ ደስ ይለኛል ሁሌ። ሚኪና ታሜ እንዴት ናችሁ? ጥያቄ።
ይመች አባቴ።
ሰላም ብለናል። ቤኒያስ። በሚቀጥለው episode አውሩበት። ጥንዶች የ social media
ሞክሼ ነው እንዴ? ይመች አባቴ።
የ social media
ሚኪያስ አይደለም ስሜ ግን።
በሚቀጥለው episode አውሩበት። ጥንዶች የ social media passcode ኣቸውን አንድ አንዱን መቀባበል አለባቸው question mark፣ እና በ relationship ውስጥ privacy መኖር አለበት ወይስ የለበትም? እስቲ በዚህ አውሩበት።
ድምፅ በጣም ቀነሰብኝ። እስቲ አውራ ትንሽ፣ ይቅርታ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ?
ተመለሰናል። በቃ it's okay.
ልድገመው ጥያቄው እንደገና። Sorry guys፣ አንዳንዴ technical difficulties ያጋጥማል እንደምታውቁት ማለት ነው። እሺ እንደገና እለዋለሁ። ሚኪና ታሜ እንዴት ናችሁ? በሚቀጥለው አውሩበት። ጥንዶች የ social media passcode ኣቸውን አንድ አንዱን ማወቅ አለባቸው ወይ question እና በ relationship ውስጥ ካላችሁ privacy መኖር አለበት ወይስ የለበትም ይላል። ትንሽ ብጨምርለት ደስ ይለኛል።
በጣም አሪፍ ጥያቄ ነው።
በጣም አሪፍ ጥያቄ ነው። Wow, unbelievable። ሌላ ምንም አልልም። Yeah, it's really good question by the way። አሪፍ topic ነው። ብዙም የሚያስወራ topic ም ነው። በጣም ደስ ይላል።
That should be good.
እስቲ ዛሬ አንተ ቀድሰው እስቲ። ምን ትላለህ በዚህ አይነት ነገር ላይ?
Alright, እኔ በምን ብዬ ልጀምር መሰለ?
Idea ልስጥህ። Relationship ኡን ምን የሚያጣፍጠው እንደዚያ ነገር ስታደርግ ነው ወይስ አይደለም? አንደኛ ይሄ ነው። ሁለተኛ ደግሞ ረጅም relationship ከፈለግ ምን አይነት መንገዶች መከተል አለብህ? አሁን ለምሳሌ date ስታደርግ ሴት ልጅ ሁልጊዜ ዘላቂ የሆነ relationship ነው የምትፈልገው። የሁለቱ relationship አሪፍ እንዲሆን ምን ማድረግ አለባቸው? እርስ በርስ አንዳንድ ትናንሽ ነገር ማድረግ አለባቸው ወይስ ትላልቅም ነገር አልፎም ተርፎ ይኸው እሱ እንዳለው ማለት ነው passcode ኣቸውን password ኣቸውን እስኪቀባበሉ ድረስ share ማድረግ አለባቸው? እስቲ በዚህ ትንሽ አውራበት።
Personally በእኔ personal ባወራ እኔ ይሄ password share ምናምን መደራረግ ለእኔ አይሆንም።
በእሱ አታምንም?
ነው፣ አላምንም። Because at the end of the day privacy፣ የእርስ በራስ privacy ያስፈልጋል እና መተማመንነት እንደዛ passcode ምናምን ስቀይር ራስን መጉዳት ነው አንደኛ ነገር። ሁለተኛ ነገር ደግሞ የሰው privacy ውስጥ እየገባ ነው። አንዳንድ የራሳችን privacy ያስፈልገናል። እንደዛ እንደዛ የሚያስብ እኔ I'm sorry፣ አብራችሁ ሽንት ቤት መጠቀም ጀምሩ። አንድ ቁጭ ብላችሁ እጅ ለተያይዛችሁ። እና እኔ ምንድን ነው ደስ የሚለኝ፣ I think when you give somebody space አለ አይደል? አሁን የ chick ኢንስታግራም ውስጥ ገብተህ 50,000 ወንድ ነው የሚጽፍላት። ገባ?
ወደድክም ጠላትም ይሄ ነገር ሁሌ አለ። በስራም በኩል ካየኸው በቃ በሁሉ ነገር አለ።
እሱን እኮ ነው፣ 50,000 ወንድ ነው በቃ my cutie ምና አበሻማ ደግሞ በ accent ነው የሚጽፉት እና ሞስ
Cutie ን በ K።
Cutie ምናምን ኢትዮጵያ ነኝ ምናምን።
አስበው። Come come ምናምን፣ I'm here, come come.
እና በቃ like እንትን ምንም ራስ ከማጨናነቅ I think ተማምኖ ያው የራሷ ኢንስታግራም አንተም የራስ ኢንስታግራም ኖሮ ብትኖር ይሻላል። Because anything outside that እኔ አመኜ privacy እና space ከሰጠውሽ if anything ያንን disrespect የሚያደርግ ነገር ካየው that'll be the last time። ምንም zero tolerance።
Bro, 1000%.
ከሌላ ወንድ ጋር እየተለፋደደሽ ባይ I'm done አልጭ ጨርሻለሁ።
10,000%
Yeah. ምንም የፈለገ ቢያንሴና ሪያና ሚስቴ ብትሆን አልሰማሽም። ወዳን አልቋል።
አረ እውነትህን ነው እንዴ። በየኢንስታግራሙ ያቺ ቀይ ከበራች message ሁሌ ማመጣ ምናምን ብለህ ሁለታችሁም ሰቀቀን ውስጥ ከምትገቡ yeah, በቃ respect ካለው አሪፍ ነው። እኔም እንደዛ ነው ማሰበው። Because እውነትን ነው። አንዳንድ relationship ካየው በጣም space ያስፈልጋል።
በጣም።
ሁሌ ከእሷ ጋር በጣም ትሰለቻቻለህ።
ትሰለቻቻለህ።
ገብቶሃል? እንደዚህ አይነት እንዳይፈጠር፣ እነዚህ አይነት ነገሮች እንዳይፈጠር፣ trust ኡም አሪፍ እንዲሆን የሁለታችሁም trust፣ በሁለቱም በኩል ያለው trust በቃ አንዳንዴ space በጣም አሪፍ ነገር ነው። You know what I mean? እኔ በሱ አስባለሁ። ሌላው ደግሞ like imagine አሁን አንተ እሷም ራሱ like ካላመነችህ እና እንደዚህ በጀርባ የምታረግ ከሆነ እና አንተ find out ካረግ ገብቶሃል አይደለ? Like ሌላ ታሪክ ውስጥ ነው የምትገባው። So እኔ በ password መቀባበል አላምንም አንደኛ። ሁለተኛ ደግሞ privacy wise yes, በሱ አምናለሁ፣ ሙሉ በሙሉ አምናለሁ። በቃ እርስ በርሳቸው privacy፣ ሴት በሴትነቷ የራሷ በቃ የራሷ ነገር አላት፣ ወንድም አንተም የራስህ ነገር አለ። You know what I'm saying? አሁን ለምሳሌ ከጓደኞቹ ጋር ራሱ ወጣ ብለህ መምጣት የምችልበትን እድል ካልሰጠች በቃ አታምንም ማለት ነው። You know what I mean? So አዎ፣ በቃ በሁለቱም በኩል ይሄዳል ማለት ነው።
Insecure woman.
Vice versa ነው። አንተም እንደዛ ስታረግ የት ነው የምትሄጂው ምናምን ምናምን ዝም ብለህ ዘው ብለህ እንደዛ የምትልባት ከሆነ ከባድ ነገር ነው። ግን እሷ explain ካረገለች፣ አንተ explain ካረክላት don't worry about it፣ መምጣት ከፈለግሽ ነይ፣ ካልሆነ ደግሞ በቃ እኔ ይኸው ከጓደኞቼ ጋር ነው የምሄደው ብላ በዛ ከተለያየ በቃ አሪፍ ነገር ነው።
Yeah, ምን መሰለህ፣ አንዳንዴ implement የሚያደርጉት ሴቶች አንዳንዴ ሊያስሩ ይሞክራሉ እና ራሳቸውን ግን free ለማድረግ ይሞክራሉ። አይሰራም። እሷ ካሰረች አንተም እሰራት።
Oh, that's BS.
እሷ ግን ከፈታች አንተም መፍታት አለብህ። Match ማድረግ አለብህ። ሁሌ relationship ላይ እኛ የምንለው አንተ የምትሰጥህን አንተ መጀመሪያ ወንድ ነህ፣ you supposed to lead the relationship።
Absolutely, yeah.
አንተ መጀመሪያ ስታገኛት "Hey፣ እንደዚህ እንደዚህ አይነት ሰው ነኝ፣ ከወደድሽ ትገቢበታለሽ፣ ካልወደድሽ አትገቢበትም" ብለህ ትደላድላታለህ ማለት ነው። እና እንደምለው
ግን እሷ አንተ ጅላንፎ ሆነ እሷ እንደፈለገ መታሽከረከር ከሆነ ችግሩ አንተ ነው። እንደዚህ አይነት አይሰራም።
እንደዛ አይሰራም።
ከዛ አንተ ነው የምትጎዳው at the end of the day።
እንደዛ አይሰራም።
ምክንያቱም privacy ለአንተ ለእሷ ሰጥተሃት ለአንተ ካልሰጠች means እሷ fully control ነች ማለት ነው relationship ላይ።
Yeah. እንደዛም አይነት ወንድም respect አያደርጉም። ዝም ብለው ለራሳቸው ለ ego ኣቸው feed የሚያደርጋቸውና በቃ like give up አድርገው በቃ ኦ በቃ give up on life እድሜ ተላልፏቸው ምናምን ዝም ብሎ በግ ወንድ የሚይዙበት time ላይ yes ደስ ብሏት ትይዛለች። ግን አንተ control መደረግ የለብህም። I think respect የሚመጣው space ስትሰጣጥ ነው። Space ተሰጣተ ደግሞ አንዳንዴ ገባ ሁሌ ፊት ለፊት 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 ዝም ብለህ የምትፋጠጥ ከሆነ ትሰለቻቻለህ፣ ትናናቃለህ። Password ዷ ውስጥ 50,000 ጊዜ እየገባ ማየት ምናምን ምንም አይጠቅምም። Because ራስን ማሳበር ነው። እሷም ገብታ ማየት ምንም ማን follow አረገች ማን ራስን እኮ ነው የምታሳብደው።
ኧረ ሌላ ጣጣ ውስጥ ነው የምትገባው።
አስበዋል ቁጭ ብለህ አስበዋል የ chick follower ገብተህ ማንን follow አረገች bro ምን አባ ያደርግልሃል?
አስበዋል። አሁን ለምሳሌ እሷ የሆነ ነገር እያደረገች ሰታ እሷም ያንተ ስልክ ይዛ ሽንት ቤት ትገባለች፣ አንተም ትገባለህ።
ኧረ በስመ አብ።
ስታይ ሁለታችሁም የሆነ ነገር ካገኛችሁ ማበድ ነው።
እሱን እኮ ነው።
ተያይዘህ ታብዳለህ ማለት ነው። So I don't think that's a good idea በነገራችን ላይ።
በቃ
Social media በቃ ራሱን የቻለ እንትን ነው። ምንድን ነው የሚባለው? Social media ነው አይደለ? So I don't think that's it's like እንደዛ ካሰብከው okay ኢሜይልሽን አምጪ ማለት እኮ ነው።
ኢሜይሉማ ምን አለ?
ነገሩን ነው የምልህ። You never know። ሴቶች አንዳንዴ ታውቃለህ የሚያደርጉትና ነው እዛም level ሊደርሱ ይችላሉ። So ኢሜይልሽን አምጪ ብለህ የእሷን መፈትፈት ለእኔ ምንም እንትን የለውም፣ ትርፍ የለውም።
ኧረ በእናትህ።
ምክንያቱም በቃ አንተም ወንድ ነህ፣ በወንድነት መከበር አለብህ። እሷም ካላከበረች በወንድነት፣ አንተም ወንድ ሆነ ሴቷን ካላከበርካት በሴትነቷ I mean relationship ኣችሁ የትም አይሄድም። ተባልታችሁት መለያየት ነው። ይናፍቃል። አዎ እሷን እኮ ላገባት ነበር አይሰራም። እዛው በቃ ያልቅልሃል ማለት ነው።
Literally waste of time። በቃ ምንም ይሄ passcode ኣችንን እንተዋወቃለን ስልካችን ላይ ምናምን ምን ያደርግልሃል? ምን passcode ዷን አወቅኩ አለው ምን ያደርግልሃል? ምንም like ዘላ አታየው። አንዳንዴ ሰውን እኮ በቃ do whatever like ብለህ እኔ do whatever የምልበት reason is to say like I hope you're not disrespecting me, do whatever ነው።
No አይደለም።
ገባህ አይደል? I hope you're not doing anything stupid ግን you can do whatever is like I trust you not to do anything stupid ነው game ኡ። ገባህ አይደለ?
Yeah.
ስልክሽን ማየት አልፈልግም ግን እንከባብረን እንኑር ነው።
Yeah.
ከዛ ሌላ ካለፈ እኔ መጫወቻ ነው ማድረግሽ። አለቀ። መጫወቻ፣ literally መጫወቻ ነው የምትሆኝ።
ስም I think አዲስ trend መሰለኝ የሆነው passcode መላው
ኧረ በስመ አብ ይቅር ማርያምን።
I think nowadays couple ኦች እንደዚህ ያደርጋሉ ሳስበው ማለት ነው። Like በቃ like it's like verbal agreement አድርገህ ከእሷ ጋር በቃ እንቀያየር ምናምን they think like እንትኑን relationship ኣቸውን አሪፍ የሚያደርገው ይመስላቸዋል። Maybe ሊያደርግላችሁ ይችላል፣ who knows፣ አይታወቅም።
ኧረ በስመ አብ።
ለጥቂት ሰዎች ግን ቅድም የዘረዘራቸው ነገሮች እንዳለ ያከሽፍባቸዋል። ገባ? ሌላው ደግሞ አንተ ሴት ሚስት ወይም whatever girlfriend ዝም ብለህ አንተን ንቃ ለምሳሌ passcode አልተቀያየራችሁም እንበል፣ even ተቀያየራችኋል እንበልሽ፣ ታውቃታለህ፣ ግን ምንም ነገር የለም፣ አንተ ላይ ምንም ነገር የለም። ግን እሷ እያዘወተረች የምትወጣ ከሆነ girls' night out ምናምን የምትል ከሆነ that's red flag for me። ገባ አይደለ? Even though ነግረሃን ብትወጣም ገብቷል። በ passcode ዷ ደረጃም ካየኸው በኢንስታግራም ደረጃ ምንም ነገር ሳይኖር ሲቀር እሷ ወጥታ የምታደርገው ነገር ሌላ ነገር ሊሆን ይችላል። እንደዚህ አይነት ነገር የሚፈጠርበት እድል አለ። ገብቷል። So yeah, at the end of the day I don't think social media ም በአግባቡ ብንጠቀም እኔ እንደውም እንደዚህ ነው የምለው እና አንድ ነገር ልበል፣ እንዲያውም እንደዚህ ከመለዋወጥ social media ላይ ምናምን passcode ሽን አምጪ አንተ አምጣ ከምትባባል ሁለታችሁም አጥፉት ሁለቱም ነገር። That's the best answer. ገባ? ሁለታችሁም እንደዚህ influencer ካልሆናችሁ ምንም ጥቅም ከሌለው ገባ አይደል? ቤተሰብ ካለ ተነጋገር በእንትን በቫይበር አለ፣ ዋትሳፕ አለ። ከዛ ውጭ ግን ሁለታችሁም አምናችሁበት ማጥፋት አለብን ካላችሁ perfect solution እኔ እንደዛ ነው የማስበው።
Social media አንዳንዴ እንዳልከው social media የሌለው ሰው እኔ I respect
እውነታቸውን ነው። አዎ፣ ምንም ያደርግ የለም እኮ።
ብዙ ጥልና ድብድብ save አድርገሃል ከ chick ጋር ከሌለህ ማለት ነው። አሁን አንተ social media ላይ if you're doing stuff right፣ አሁን እኛ ፖድካስት አለ ብንከፍት ችግር የለም አደለ? አሁን እኔ በቃ ምንም አላረግ ዝም ብዬ like ምናምን ብሆን ሳስበው አሁን social media ባይኖረኝ ስንትና ስንት fight save አድርጌ ነበር።
እንዴ በጣም።
ገባ አይደል? ምንም የታለ እንደውም ለምን social media የለህም?
የሆነ ነገር ደብቀሃል እንዴ ለማለትም ሊያበቃ ይችላል።
እንደዛ ነው የምትባለው። አሁን ለምሳሌ የሆነ ሰው ከተዋወቅ የሆነ ቦታ ሄደ፣ doesn't matter anywhere, church ም ሆነ ክለብ በል፣ አንድ ሴት መታ social media በቃ እንደዛ ካለች የለኝም ካልካት እንዴ ይሄማ በቃ አላምነውም ብላ አላሽ የምትል እዛ ገባ አይደለ?
"Take my Instagram" Creep ነው ትባላለህ።
በቃ እዛ level ላይ ደርሰሃል ማለት ነው። በቃ እኔ እኮ ሰው ምንድን ነው የሚያሳየው? የ social media influence በጣም ትልቅ ነው።
በጣም።
So it makes you cool። አንተ አሁን social media ካለ፣ poppin ከሆንክ፣ ፎቶ መለጠፍ ከሆነ በቃ society accept አድርገዋል ማለት ነው። ማለት በቃ trustworthy guy ነው፣ social media አለው፣ እንደዚህ አይነት ቦታ ይሄዳል፣ እዛ ቦታ ይሄዳል ምናምን ተባለ ይጋነንልሃል ማለት ነው። ግን አንተ ኦ ምንም ከሌለ የለኝም ብትላት ይሄኔ እኮ አንተ አሪፍ ሰው ነህ እኮ፣ በቃ ደህና ሰው ነህ፣ ጥሩ ስራ አለ ምናምን፣ ይሄኔ ኃይለኛ ሳቢ ሊኖር ይችላል።
በጣም በጣም።
እና የለኝም ስትላቸው ይሄማ በቃ creep, weirdo ምናምን ትባላለህ። ችኮቹ their favorite word ገባህ አይደል?
No, እሱ እውነትህን ነው። እሱ እውነትህን ነው። I think household ላይ ወይ ከ girlfriend ጋር አንድ ነገር ነው share ማድረግ ያለባችሁ is ፍቅር። ወይንም አብራችሁ የምትኖሩ ከሆነ living room ኡን share ታደርጋለህ፣ kitchen ኡን share ታደርጋለህ፣ ሸኖ ቤት share ታደርጋለህ እና maybe closet share ታደርጋለህ። አለቀ። ሌላ ይሄ አንዳንዴ personal space የሚሉት ነገር አለ ፈረንጆች። "Back off my personal space" ካሉ ሂድና ሞክር እስቲ ከፈረንጅ chick ጋር ሞክራ፣ ወንድ ከሆንክ ገባ አይደል?
This is my space, bro.
አይሰሙም። ምንድን ነው የምታወራው ትልሃለች። አበሻ ነው እንደዚህ ሙጭጭጭጭ ማድረግ የሚወደው እና personal space ያስፈልጋል። እና personal space በስልክህ፣ በኢሜይልህ አለ አይደለ? በቃ like አሁን work ነክ አሁን if the girl has work email ምን ያደርግልሃል?
የራስህም
ምንም እኮ አይጠቅምም።
Even እቤት ውስጥም ሆነ አብረህ ከኖር ከእሷ ጋር የራስ እንደ office ነገር ካለ በቃ ብዙ space ያስፈልጋል። You have to spend a lot of time እዛ ውስጥ።
ነገርኩ
በቃ የራስህ ነገር ማድረግ አለብህ።
ነገርኩ እና ምንም ምንም አይጠቅምም። አንዳንዴ እኛ ፍቅር በጣም የሚያስቀኝ ነገር ፍቅር ላይ ሆነ በቃ የምታደርገው ነገር እኮ የደደብ ነገር እንደሆነ ታውቃለህ። ከወጣበት በኋላ ነው you're like, "What the fuck, ምን ሆኜ ነው?" ትላለህ።
የአበሻ ፍቅር ማስቲሽ ነው።
ኧረ በስመ አብ።
አስበዋል።
Like
ተጣብቀ በቃ መለያየት የለም።
ፍቅር ላይ ሆነ አንዳንዴ ብዙ ነገር ታሳልፋለህ።
እንዴ።
ብዙ ነገር forgive ታደርጋለህ። ብዙ ነገር like ይለፍ ምናምን ምናምን ትላለህ። ግን እኔ most things ያየሁት ከፍቅር ስትወጣ ነው የሆነ ነገሮች በቃ you know what Like ምንድን ነው ያሰብኩት ምን አይነት ደደብ ነኝ ትላለህ።
ወይኔ ይሄን አድርጌው ነበር። Oh my God ምናምን።
ግን እና ምለው like እንደዛ አይነት ሀሳብ ውስጥ ከመግባት የፈለገ ፍቅር የያዘ just be like, "Hey, ስልኬ ስልኬ ነው፣ ስልክሽ ስልክሽ ነው፣ enjoy, I'm enjoy."
Yes, sir, absolutely.
ግን እንደተከባበርን እንደተከባበርን እንኑር ትላታል። ከዛ በኋላ አሁን እንደዚህ አያዋጣኝም፣ I want some money my phone ካለች ላሽ ትላለህ። አለቀ። ሌላ chick አለ እዚህ ዓለም ላይ፣ chick በ chick ነው። እኛ ሁሌ እዚህ የምንለው እዚህ ፓድካስት ላይ አይዟችሁ chick ኦችም ወንድ ነፍን ያለው እዚህ ሀገር እዚህ ዓለም ላይ ወንድም ሴት ነፍን ያለው ችግር የለም። አንድ ከሄደች አንዷ መታ የባስ ትወዳለች። ሁሌ ነው እኔ እንደዛ ምለው። ከዛ የባሰ የኔ አባት ምናምን እየተባልክ ነው የምትወደደው።
በጣም።
ገባህ አይደል? So
Even በስልክም ደረጃ ካሰብከው አሁን አንዳንድ ሴቶችም እኮ አሉ controlling የሆኑ ሴቶች text ምናምን check የሚያደርጉ ታውቃለህ አይደል?
ኧረ በስመ
በዚህ አጋጣሚ
እንዴ chick ኦች አላየህም እንዴ?
ወንድም አለ ሴትም አለ።
ካለ ካጠገብ እንድች ብሎ የሚያወት ነገር አለ። አይናቸው እዚህ ጋር ይታመማል።
ያምረው የሚባል ይሄ እንጨት ላይ color ኡ የሚቀያየረው
እንችላሊቱ ማርያምን እንዲያዩ እዚህ ጋር ነው አይኗ። አንደኛው አይኗ እዚህ ነው፣ አንደኛው አይኗ እዚህ ጋር ነው።
ሴቶች እኮ በጣም creative እና crafty ናቸው።
እንዲህ ብሎ የሚያዩታል።
አብረ ቲቪ እንደዚህ እያየ የሆነ time ላይ ስልክ ከጠራ እዛ መታ ይመስላል፣ ግን ስልኩ አይኗ እዛ ላይ ነው ያለው። ሰሙም bro።
በጣም ሌቦች ናቸው።
ማለት የፈለግኩ ምንድነው እንደዚህ አይነት ሴቶችም አሉ፣ controlling ሴቶች ማለት ነው። ገባ? Like አንዳንዴ በቃ ፋታ ማይሰጡ ለወንድ ማለት ነው። ወንድም በዚህ አጋጣሚ እንደዛው ማለት ነው። ወንድም በቃ አልፋታ የሚል ወንድ አለ። እየተከታተለ በቃ አላስቀምጥ ይላት ወንድም አለ።
በጣም በጣም።
ስልኳን እያየ ምንም እንደዚህ ይሄማ እስር ቤት እኮ ነው። እኔ ምን ትለዋለህ? ይሄን ገባ? Like እንደዚህ አንተ privacy ማታገኝ ከሆነ፣ አንተ በሰላም መተንፈስ ማትችል ከሆነ እኔ ብሞት ይሻለኛል። እሱ እንደዚህ አይነት relation
እኔ one thing ሁሌ preach ማድረገው art of detachment ይባላል። Detach ማድረግ ከሰው አለባችሁ። Beautiful thing to Detach ማለት anything እዚህ ዓለም ላይ ሁሌ የምንለው ምንድን ነው፣ ራቁትህን የመጣው so የሆነ ነገር attachment ካለብህ ከሆነ ነገር ጋር favorite ጫማ ሊሆን ይችላል።
መልመድ አለብህ እሱ ነው።
ይሄ የኔ favorite mic ነው ልትል ትችላለህ። ይሄ የኔ favorite laptop ነው ማለት ትችላል። ከእነዚህ ሁሉ ያልኳቸው detach ማድረግ አለብህ። ያለሱ even without it መኖር ትችላለህ። Because እዚህ ዓለም የመጣኸው ብቻህን ነው። So ፍቅርም አንዳንዴ አለ አይደለ የሆነ ሰው ታገኝና "Oh my God, they're the one for me." No, they're not the one for you. ካልሆነ አልሆነም ነው። Another book አለ recommend ላርጋችሁ፣ Rational Male ይባላል። Rollo Tomassi, Rational Male እዛ ጋር አለ። By the way, beautiful book. ምን ይላል? The idea of oneism ማለት አንድ በቃ no, she's the one አለ አይደለ?
አንድነት ማለት ነው። Oh, she's the one, yeah, I got you.
አይሰራም፣ ወንድ ላይ አይሰራም። ሴቶች ናቸው እንደዛ የሚያስቡት። ሴቶች "Oh my God, he was the right guy for me, I messed up" በደደዳ ይሉ የለ? ለሴት ልጅ እንደዛ የለም። ስንት ሴት ነው date ያረከውና you thought she was the one?
Exactly.
ስንቴ ነው one የሆነች የቀረችው? በመጣች ቁጥር one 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 ይሆናሉ አይደለ?
10 one ሆነዋል።
እሱን እኮ ነው የምልህ።
Date ካረክ ማለት ነው። ገባህ?
በቃ እሱን እኮ ነው የምልህ። የዛ you have to understand, like, detachment ይሄንን ነው የሚያስተምር። Detach ስታረግ ያ ፎንቃ ይዞ የለህም ተፈውሰ she was the one ትላለህ። ግን ከሄድክ በኋላ ሌላኛዋ ደግሞ መታ ኃይለኛ ሆና ስትመጣ "Oh, she's the one" ትላለህ። So one የሚባል ነገር የለም። ስለዚህ space ኖሯችሁ ተከባብራችሁ ኑሩ ነው እኔ የምለው።
Yeah, ስማ፣ like አሁን አንተ ትልቅ ነገር ያልከው አንድ ነገር ልጨምርበት። መጀመሪያ ከእሷ ጋር ፍቅር ሲይዝ ማለት ነው በቃ አንተ እንዳልከው she's the one ትላለህ፣ ታብዳለህ። ያለ እሷ ሴት ያለ አይመስልህም እዚህ ምድር ላይ ማለት ነው።
Absolutely.
ቀውጠኸው ቀውጠኸው ገባ ይህን ምግብ እየበላ ትነረታለህ፣ ትወፍራለህ። ከዛ በኋላ በቃ እኔ ከእሷ ውጪ ማንንም ሴት አላገኝም ብለህ ትቀውጠዋለህ። ግን ማወቅ ያለብህ አንተ ብዙን ጊዜ ይህን አናስታውስም። በነገራችን ላይ እሷ ትናንትና ነው አንተ life ላይ walk in ያደረገችው።
Thank you.
ያለ እሷ ኖረሃል። ከእሷ በፊት 20 30 ዓመት ኖረሃል።
ስንት ዓመት? አዎ፣ አዎ።
Maybe 10 ዓመት young ከሆንክ whatever። እንዴት ነው እንደዛ የምትለው? ይህን ማሰብ አለብህ። ገባህ? እንደዛ ካላሰብክ አንተ በቃ ኦ ሙጭጭ ብለህ ለዛ እኮ ነው ብዙውን ጊዜ ሰው ስታስበው እንደዚህ አይነት የሚያስቡ ሰዎች ናቸው ብዙውን ጊዜ ራሳቸው የሚጎዱት። በረኪና ጠጣለሁ፣ ያለ አንቺ አልኖርም፣ በቃ እኔ ቤተሰብም ማንንም አልሰማም፣ ማንንም አያስቆኝም፣ ተፈትፍጬ እሞታለሁ የሚሉት እንደዚያ ወንዶች ናቸው በነገራችን Because እንደዚህ ቆም ብለው አያስቡትም።
ኧረ በስመ አብ። ኧረ ታንቆ ይሞቱ።
ገባ? Like ከእሷ በፊት ኖረሃል፣ ምንም አልሆንክም፣ ብቻ ኖረሃል፣ ትበላለህ፣ ፓስቲ በልተሃል፣ ሳሙሳ በልተሃል፣ ፍርፍር ምን አድርተዋል፣ ከጀለሶች ጋር ኳስ ተጫውተሃል፣ አብደሃል። ገባ? So አንዳንዴ የፍቅር ከች ሲል ትንሽ blind ያደርጋል። ግን አንተ ነቃ ብለህ ካየኸው it's okay። እሷን ከወደድካት አሪፍ ነገር ነው። ምንም ኃጢአት አይደለም። እስኩ ሴት ልጅ መውደድ በጣም አሪፍ ነገር ነው። ግን አንዳንዴ ደግሞ በጣም ነቃ ማለት መቻል አለብህ። ገባ? Like ወጣ ብለህ ነገሮችን ማየት አለብህ። Okay ከእሷ ጋር መሄድ ከሆነ አሪፍ ነው፣ ግን ደግሞ ማሄድም ከሆነ አንተ ማገናዘብ አለብህ። ገብቶሃል? Okay it's okay፣ እሷ ጥላኝ ከሄደችም it's okay፣ ችግር የለውም። ሌላ I gotta move on የምትልበት mentality መፍጠር አለብህ። So yeah man, እኔ እሱን ነው የማስበው። እና አንዳንዴ ሙጭጭ ማለት it's not a good idea. So ራስን ነው የምጎዳው።
It's not. So ይኸውልህ ይሄ እኮ comes with አሁን ያልከው password share እናርግ፣ ምንድነው ሌላ ደግሞ personal space ምናምን እንደዛ ካልሰጠ literally becomes ከፍቅር አልፎ obsession ይሆናል።
Here you go. That's the keyword.
That's what I was looking for.
Obsession. አዎ።
Obsession ሲሆን ፍቅር አይደለም። ፍቅርን አልፎ የሆነ weird position ገብታል። ብዙ ሰው በፍቅር ሰው የሚጎዳው obsession level ላይ ስለሆነ ነው። ገባህ አይደል?
ብዙ ሰው ይሄን አያውቅም በነገራችን ላይ።
ማንም አያውቅም ይሄንን። ይሄ deep የሆነ conversation እኮ ነው። የሆነ ቦታ ላይ በቃ like you think, oh, የኔ ካልሆንሽ የማንም አይደለሽም፣ በረኪና፣ የኔ ካልሆንሽ አዎ እንትን አይደለሽም፣ አሲድ፣ ሙቅ ውሃ፣ የኔ ካልሆንሽ የማንም አይደለሽም፣ ድሽ ጨቅ ጨቅ።
ቋም አይደፋብህ። ኧረ መጥረቢያም ይዞ የሚፈነክት ሰገጤ ሁላ bro።
መጥረቢያ ይዞ አለ እና ብዙ chick ኦች understand ማድረግ ያለባችሁ አንዳንዴ ወንድም ይሄ ከፍቅር በኋላ መጥፎ danger zone አለ፣ obsession ይባላል። ከሆነ ሰው ጋር obsessed ከሆንክ በጣም መጥፎ position ላይ ነው ያለው። So detach ማድረግ አለብህ። ሰውን meet ስታረግ ምንድን ነው ማሰብ ያለብህ? አንድ ቀን ይሄ relationship ያልቃል። ይህ ሲያልቅ prepare ማድረግ አለብኝ ብለህ ራስን አሰልጥን። ካላሰለጠንክ የለህም ተፈውዘ። ብዙ chick ኦች እንዳልኩት attack የሚደረጉት በራቸው ex boyfriend ኣቸው በር እያንኳኳ ክፈች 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 ምናምን weird ነገር የምታረግ ከሆነ በቃ አንተ የሆነ ቦታ ላይ እየተከታተልክ ያለ እሷ ግድ አስገድደ ምናምን ምንም point የሌለው ወሬ እያረክ ነው።
እየተከታተልካት
ገባ አይደለ? ስለዚህ for that reason ብቻ like ራስንም danger ውስጥ ከታለ ሰው።
ሁሌም እንደምንለው እኮ ነው። ሴት ልጅ እንዴት ስታረጋት ወይም ወንድ ልጅም ሴት እንዴት ያደረግ ሴትም ወንድ እንዴት ስታረግ ሁሌ list ነው የምታረጋት። ደጋግመን ምነው እሱ ነው። Time frame አለ።
She's not yours, it's just your turn.
በቃ ያንተ turn ነው። ይሄ ሀቅና ሀቁ ነው። ምንም ማድረግ አትችልም።
የታወቀ ነው።
ነገርኩህ እኮ አንድ አመት date ታደርጋት ትችላለህ። 2 አመት፣ 3 አመት፣ 4 አመት lucky ከሆንክ፣ if not ደግሞ lifetime ነው።
Lifetime ሊሄድልህ ይችላል። ገባ? So እሱን ማሰብ አለብህ እና ያንተ ባህሪና የሁለታችሁም እንትን ባህሪያችሁ ነው የሚያሳድገው relationship እና ተማምናችሁ አብራችሁ ከሄዳችሁ አሪፍ ነገር ነው፣ ሊያድግላችሁ ይችላል። ግን ቅድም እንዳለው ሚስጥራዊ ከሆንክ፣ እንደዚህ like passcode መቀባበል፣ ኢንስታግራም ላይ በቃ እነዚህ ሁሉ ነገሮች ሊያሳጥርብህ ይችላል። ግን it's up to you፣ የሁለታችሁ ፍላጎት ነው የሚያስረዝምላችሁ። እና ያንተ ነች ለጊዜው፣ ግን የሆነ time ላይ አንተ ላትሆንም ትችላለህ።
ቦታ ላይ ትባላውና ማለቁን ካላ everything in this life ይኸውልህ፣ አንድ ነገር እኔ people that's going through በቃ break up ካለባችሁ፣ ከባላችሁ ጋር ከሚስታችሁ ጋር ማትስማሙ ካላችሁ there's an end to everything።
እሱን ማወቅ There's always an end to the beginning ይባላል አይደለ? በቃ እሷ
እንኳን አይደለም ስለዚህ life ህ ራሱ እንደሚያልቅ እንዳትረሳ። ስለዚህ የሆነ ነገር ከተጀመረ ending አለው። የሆነ ቦታ ላይ ending ካለ accept አርገ ዋጥ አርገ walk away፣ አለቀ አለቀ። ይሄ መመላለስ እንደዚህ ይሄ እንዲህ obsession፣ ኦ እንደዚህ ሆንኩ ተዘቀዘቅኩ ምናምን አንዳንዴ relationship ን ይኸውልህ while you're there ሞክርበት። ብዙ ሰው አሁን ከ2 ዓመት ከ3 ዓመት በኋላ ተመልሶ ይመጣል። Oh, such I seen a lot of chick ኦች አይቼ አልሆኑኝም፣ ሌቦች ናቸው፣ አንቺ ነሽ ምታዋ bro, like ራስ ማዋረድ። ወንድም ይመጣና ሴትም ትመጣና "Oh my God, I seen a lot of guys, they're not like you, bro." Yo, loser፣ በቃ loser shit.
ሌላው ደግሞ ሆኖ ታውቃለህ፣ ከዛ relationship ወጥተው ገና ሳይጨርሱ ተጎድተው ሌላ ሰው ይጎዳሉ። በቃ እንትን ይሆናል፣ effect ይሆናል፣ domino effect ይሆናል ማለት ነው። ከዛ ተጎድታ ወጥታ እሱም ተጎድቶ ወጥቶ አይ በቃ የሆነ time ላይ ቁርጥ ብሎ ከወጣ
ለእሱ ልዳን ብላ ሌላ ሰው መጉዳት።
እሱም ራሱ ቁርጥ ብሎ ከወጣለ በኋላ ሌላ ሴት ሄዶ እንደፈለገ ይጫወትባታል። ያቺ ደግሞ በቃ cycle ኡ እንደዚህ ነው፣ ይዞራል ማለት ነው። So አንዳንዴ የሆነ የመረረ relationship ከጨረስክ በኋላ የሆነ እረፍት ያስፈልጋል። እኔ በእሱ አምናለሁ። ገብቶሃል? ወጣ ብለህ በቃ ራስ የሆነ መንፈሳዊ ነገር ፈልግ፣ ራስን አይምሮና body ን relax አድርገው፣ like አስቀይሰው፣ like ከዛ ነገር ውጣና ready ስትሆን ተመልሰህ ትመጣለህ።
For sure, yeah.
ያለበለዚያ ደጋግመህ ደጋግመህ የምታገኛ ሴትን ሄደህ ታደርጋታለህ። ሴትም ከሆነች እንደዛው፣ ሴትም አንዳንዴ ክፉ ናቸው። ገባህ አይደለ?
በጣም።
ጅላንፎ ወንድ ካጋጠማት አሰቃይታው አሳሩን አብርታ ትልከዋለች። እና እሱም በቃ እንደዚህ አይነት It is real.
Karma is real, bro. Karma is a real thing.
You know what I mean? So እንደዚህ አይነት repetitive cycle ስላለ አንዳንዴ we gotta watch out, man. Like relationship broke up ካረክ እስኩ ያለ ነገር ነው። ሁሌ እንደምንለው ዋጥ አርጋት walk away አርግ። ካልሆነ ደግሞ አሪፍ ከሆነ ከእሷ ጋር ያላለቀ ነገር ካለ እዛው ሳያልቅ ማለት ነው መጨረስ መቻል ከቻልክ ተነጋገሩን ጨርሱት። ያለበለዚያ ኦ እኔ እኮ እንደዚህ የፈለግኩትን አደርጋለሁ ካልክ ሁለታችሁም እርስ በርስ ነው ተደበላልቃችሁ ችግሩ ውስጥ ነው የምትገባው።
እና ይሄ ነው በቃ space፣ ሰውን ትንፋሽ አለመስጠት ይሄ ነው ችግሩ። እና going back to like password sharing፣ አንድ ላይ space መስጠት አለመስጠት ምናምን።
አይሰራም። እኔም I don't believe in that, bro.
አንዳንዴ እኮ life ን balance ማድረግ አለብህ። ሁሌ አንድ ላይ ስትሆን ትሰለቻቻለህ አይደል? That's why እኔ ብዙ ወንዶች ዝም ብሎ ከሚስታቸው ወይ ከ chick ኦቻቸው ጋር 24/7 የሚያሳልፉ በቃ እኔ I don't understand, bro። Balance ያስፈልግሃል life ላይ።
ጓደኛም ኖሮት።
አዎ፣ ለስራ፣ ለቤተሰብ፣ ለጓደኞችህ፣ ለራስህ፣ ለእሷ እንዳለ personal life ን balance ማድረግ ካልቻልክ አንተ በግ ነህ። አለቀ። Life ን balance ማድረግ አለብህ። Same way you have to go to work 8 hours፣ ለጓደኞችም time ማድረግ አለብህ፣ ለእሷም time ማድረግ አለብህ። ግን አንዳንድ ሰው ሙጭጭ ይላል በቃ አለ አይደለ? Like bro, like አንዳንድ ሰው እኮ relationship ሲወጣ እኮ ተጣልቶ ሲወጣ life ኡ በቃ they don't know where to go። እንዴ እሷን ነበር የለመድኩት፣ ወይኔ ምን ልሆን ነው ትላለህ።
ይገባ አዎ።
ግን ጓደኞች ካሉ፣ ለቤተሰብ family time ምሰጥ ሁሉ ነገር ከሆነ break up ብዙም አይጎዳ። ገባ አይደለ? Okay ለምደዋል። ሄደ እዚህ ስትጫወት፣ ጅም ስትሄድ፣ እንዲህ ስትል ምናምን ምናምን ስትል ስትሰራ ምናምን ረስታታል። ሌላ chick ከዛ ትገባልሃል።
እንደዚህ አይነት ስታረግም እንደዚህ work balance ስታረገው በቤተሰብና በሚስት በኩል ምናምን በ girlfriend በኩል አሪፍ ነገር ነው። Because እሱ ነው እንዲ more እንትን የሚያራዝምላችሁ relationship ኣችሁን፣ ገባ? Like time ካለ ማለት ነው። ዝም ብለህ ሙጭጭ ብለህ አንዳንዴ እኮ ሴቶችም control ሊሆኑ ይችላሉ።
እንዴ የሌለ።
ታባ ነው የምትሄደው።
ብዙ አበሻ chick controlling ናቸው።
አዎ፣ እንደዛ ልትል ይችላል። ወይም አንተም ወደህም እንደዛ ያረከው ነው። በቃ ዛሬማ እኔ መውጣት አልችልም በቃ ምናምን ሚስቴ ትቆጣኛለች የሚል ጅላንፎም አለ። ገባ? አሪፍ ነገር ነው እንደዛ ካረከው እሺ ይሁንልህ። ግን አንተ ማወቅ ያለብህ የሆነ time ላይ ወንድ ሆነ you need to have social life ከሚስት ውጭ ማለት ነው።
ወይ ጉዴ! You need to call shots.
Yeah.
አለቀ።
አንደኛ እሱ ነው። ደግሞ ሌላ ደግሞ ታውቃለህ ያ ጓደኞች ያስፈልጓል። ወጣ ብለህ ከጓደኞች ጋር hangout ማድረግ መቻል አለብህ። Like okay እሱ okay እኮ አንዳንዴ ወጣ ብለህ Yeah, she can trust you። አንተም ለእሷ ያለ respect እንዳለ ሆኖ ማለት ነው። Just go have fun፣ ምንም ነገር ሳታርግ በሰላም ቤት መግባት ይችላል። እንደዛ ካላረክ relationship ህም ወይንም marriage ትክክል አይመጣም። እኔ እንደዛ ነው የማስበው።
በጣም በጣም። Yeah, 30 minutes.
Let's wrap up እናድርግ።
To wrap it up እኔ የምለው like password sharing, space ምንድነው, what was the other ነገር ያለው?
Privacy.
Privacy አለመስጠት በጣም relationship ን ይጎዳል፣ መናናቅን ያመጣል። Password sharing እኔ አልስማማበትም። The only thing password share ማድረግ ያለባችሁ Netflix account፣ Amazon Prime እና ይሄ online Uber ችግር የለውም።
ወይም Uber account ካላችሁ account ምናምን share።
እና ይሄ በቃ አለ አይደለ bill መክፈያ online payment ካለ እንደሱ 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 ነው እንጂ ሌላ ይሄ social media ምናምን። እና ደግሞ what was the second one ያልከው? ከነገና ጠፋብኝ damn.
Privacy.
Privacy ለሰው መስጠት አለብህ። More privacy ስትሰጥ ትከባበራለህ። ገባ? Personal space የሚባል በጣም ትልቅ ነገር ነው እና የሰውን personal space ካሰጠ like ሰለቸኸኝ ትልሃለች፣ አንተም ሰለቸሽኝ ትባባሉ እና በቃ ትናናቃላችሁ። እና ገባ like ወጣ ብለህ መተንፈስ አለብህ፣ እሷን መተንፈስ አለባት እና ብዙ ነገር ይረዳል።
Yeah, በጣም ልክ ነህ። እኔ እንደሰማ ሁለት ወንድም ሆነ ሴትም የራሳቸው space ያስፈልጋቸዋል። በቃ ሴትም በሴትነቷ ብዙ ነገር የሚያደርጉት ነገር አለ። ገባ? ቤት ውስጥ ከሆነ like ቤት ውስጥም ባትለውም ውጭም ብዙ ነገር የሚያደርጉት ነገር አለ። Go shopping ምናምን በቃ እነዚህ ነገር ስለሚወዱ በቃ የራሳቸው space ያስፈልጋቸዋል። አንተ በወንድነትህ ስፖርት ከወደድክ ስፖርት ማድረግ ትችላለህ። ጅም የምትወድ ከሆነ እንደዚህ ነገሮች አሉ አይደለ? በቃ እንደዚህ manly የሆኑ ነገሮችን ማድረግ መቻል አለብህ። አለበለዚያ ሁለታችሁም አብራችሁ ሙጭጭ ብላችሁ እኔ ያላንቺ አንተ ያላንተ እያልክ አብረህ የምትሆን ከሆነ I don't think that's a good idea, like በቃ Yeah, በቃ በወንድነትና በሴትነት ካየህ ሁለቱም space ያስፈልጋቸዋል።
በጣም ላሽ ነው።
ራሱን የቻለ space። እንደዛ ነው አሪፍ የሚሆነው። ገብቶሃል? በቃ ስትነፋፈቅ ምናምን አሪፍ ነገር ነው። ከዛ በተረፈ እንግዲህ ያው በ Instagram passcode ምናምን የማላምንም በጣም አዲስ mood ነው መሰለኝ እሱ የመጣው ነገር like
የሆነ የ insecurity ነው።
Insecurity ከዛም የመጣ ነገር ነው እና I don't think ጥሩ አይደለም። Instagram ከተቀያየራችሁ passcode ራስን ወይም አንቺም ራስሽን ጭንቀት ውስጥ ነው የምትከቺው። ካሁን ካሁን ማን ይልክለታል እያልሽ እንቅልፍ አተኝም፣ አንተም አተኛም እንቅልፍ እና በጣም አሪፍ አይደለም። So እሱ ለማለት ነው።
Yeah, እኔም I think No, I think we said it best ብለነዋል።
ጥሩ ሀሳብ አለ ወይ? ስለዚህ Alright ቤተሰብ እንግዲህ ሚኪ ነው የሚለው።
አስተያየት ካላችሁ
እስቲ በዚህ comment አድርጉበት። በነገራችን የእናንተን ሀሳብ መስማት እንፈልጋለን።
አዎ።
Part two ም ስሩበት ካላችሁ በዚሁ እንሰራበታለን ማለት ነው።
ኦ አንድ ነገር ማለት የምፈልገው guys፣ መደወል ከፈለጋችሁ ፓድካስቱ ላይ እንዳለው መደወል ከፈለጋችሁ ደውሉና story time episode ኦች እንፈጥራለን። ማለት እየደወላችሁ ስለ relationship advice ከሆነ ወይንም አጋጥሜ funny story ካላችሁ ምናምን ደውሉ። Live እኛ ስንለጥፍ time እንሰጣችኋለን፣ time slot እንሰጣችኋለን። ደውሉ፣ ቁጥሩን እንለጥፈዋለን Instagram ላይ or እዚህ ላይ እንለጥፈዋለን ከታች። ደውላችሁ ማውራት ከፈለጋችሁ እና መናገር ከፈለጋችሁ በጣም ደስ ይለናል። Share your stories፣ እንተዋወቅ። ስንተዋወቅ አሪፍ ይሆናል እና ብዙ ታሪኮች መስማት እንፈልጋለን። እኔ ብዙ ብዙ ሰው reach out ያደርጋል personally ሊያናገረኝ ስለ relationship advice ይደውላሉ እና I don't wanna out them፣ ራሳቸው መጥቶ ቢያወሩ ይሻላል ብዬ ነው እንትን።
እንጂ እኔም ብዙ መልእክት አግኝቻለሁ በ Instagram እና በእንትን። ግን እናንተ ማውራት ከፈለጋችሁ ሚኪ እንዳለው ቁጥር እናስቀምጥላችኋለን። ሀሳባችሁ መናገር ትችላላችሁ። እንደዚህ live ስንገባ record ስናደርግ ያው እናንተን አስገብተናችሁ የምትሉትን ሀሳብ ተቀብለን በሱ ብዙ እናወራበታለን፣ እንወያይበታለን ከእናንተ ጋር አብረን ማለት ነው። እና እስቲ እንደዚህ የምትፈልጉ ካላችሁ በ comment ላይ ያሳውቁንና ያው እናደርገዋለን ማለት ነው።
ያ ቁጥሩ ይገባል። ወንዱን ሴቱን የሚያስቅ story ካለ ስለ ሴት፣ ስለ ወንድ፣ ወንድ ሆነች ሴት ሆነች ስለ ወንድ፣ ወንድ ሆነ ስለ ሴት የምታወሩት አጋጥሜ funny dating scenario ካላችሁ፣ ልባችሁ ከተሰበረ፣ ልባችሁ ከጠነከረ፣ ልባችሁ ደስ ካለው ሁሉንም እየተወያየን እናወራለን ማለት ነው።
Yeah፣ በጣም አሪፍ idea ነው። By the way, that's a good live discussion ቤተሰቦች ጋር።
Number ኡ ከታች እንገልጸዋለን።
እንጽፈዋለን number ኡን አሁን ሰሞኑን እናሳውቃቸዋለን።
Yeah, so እሱ number ኡን እና time ኡ usually around 7 to 8 PM ነው፣ እናሳውቃችኋለን። So ስትደውሉ እናወራለን ማለት ነው። Cool.
Alright ቤተሰብ፣ በቃ ሌላ ቪዲዮ እንገናኛለን። መልካም ጊዜ፣ መልካም ውሎ በያላችሁበት ይመቻችሁ። Peace ቤተሰብ።
Peace.